እኛ ሀገር ብዙ ወጣቶች ተስፋ የሚቆርጡት ለምን መሰለሽ? መጀመር የሚፈልጉት ከላይ ነው። ከላይ የሚጀመር ስራ ደግሞ መቃብር ቁፋሮ ብቻ ነው። ከመቃብር መቆፈር በስተቀር ሁሉም ስራ ከታች ነው የሚጀምረው። አይሮፕላን ማብረር የሚማር አንድ የተማረ ካፒቴን ተምሮ ሲጨርስ ዋናውን ትልቁን aircraft አይደለም የሚያበረው፣ ትንሹ ላይ ረዳት ሆኖ ነው የሚጀምረው። ከዛ እያደገ ሲሄድ የሚቀጥለውም ረዳት፣ የሚቀጥለውም ረዳት፣ then ሲጨርስ የታች ያለው ዋና አብራሪ ሆኖ ነው የሚቀጥለው። ስለዚህ እንደዚህ ውጣ ውረዶቹ፣ የምታልፊባቸው መንገዶች የበለጠ strong እንድትሆኚ፣ የበለጠ ስኬታማ እንድትሆኚ ነው የሚያደርጉት። ለምሳሌ ሰዎች ሲወድቁ ተስፋ ይቆርጣሉ፣ ሲያጡ ተስፋ ይቆርጣሉ፣ ሲከስሩ ተስፋ ይቆርጣሉ። ለዛ ነው ተስፋቸውን ከውጫዊ ማንነት ጋር ያስተሳሰሩ የሰፉ ሰዎች ብዬ አልኩሽ። አንድ ሰው ወደቀ የሚባለው ራሱ ልጅነቴ ጀምሮ የመጣሁባቸው መንገዶች በጠቅላላ እንደማልችል ነው የሚነግሩኝ። ስለዚህ እነዛ ነገሮች እንደምችል ነገሩኝ ማለት ነው። በተቃራኒው ነው እኔ የምሰማው ሁልጊዜ። በመሰረቱ ሰይጣን ከሰማይ ሲወረወር ወደ ምድር ሲጣል እንደዚህ ተዘቅዝቆ ነው የተጣለው። ስለዚህ የትኛውም ነገር ሲያይ በተገለበጠ ምስል ነው የሚያየው። ስለዚህ ጠላትሽ ሁልጊዜ በተገለበጠ ነገር ሲነግርሽ፣ ትሞቻለሽ ካለሽ በቃ እንደዚህ ተገልብጦ ነው ማለት ነው። አንቺ አስተካክለሽ ስታዩ ትኖሪያለሽ ነው ማለት ነው። ለዛ ነው እኔ እንደምችል የገባኝና ያወቅኩት አትችልም ካለኝ አካል ነው።
ከውስጥ አትችልም።
ከኡጋንዳ ወደ ኢትዮጵያ እየመጣን እያለ ከባለቤቴ ጋር፣ ካፒቴኑ የኢትዮጵያ ኤርላይንስ ነው። በጣም በተረጋጋ መልኩ ያወራል። ክቡራንና ክቡራት መንገደኞች፣ እንኳን በስታር አላያንስ አባል በሆነው የኢትዮጵያ አየር መንገድ ለመብረር መጣችሁ ምናምን አለና እንግዲህ መንገዳችን ላይ ትንሽ የሆነ መንገጫገጭ ሊያጋጥማችሁ ይችላል። ከደመና የተነሳ ትንሽ turbulence አለ። ቀበቷችሁን አርጉ። ድምፁ እንዴት ደስ ይላል መሰለሽ፣ መረጋጋቱ ምናምን አለ ማለት ነው። ወዲያው አይሮፕላኑ ወደ ላይ ወደ ታች ወደ ላይ ማለት ጀመረ። በ turbulence መናጥ ጀመረ በደመና። እንደዛ ተረጋግቶ የሚያወራ ሰውዬ ወየው አለቀልን እንግዲህ ጸልዩ ምናምን አላለም። አሁንም እዛ ውስጥ ሆኖ ቀበቷችሁን አርጉ ምናምን የሚለው በጣም ተረጋግቶ ማለት ነው። ስለዚህ ካፒቴኑ የሚነግረኝ ድምፅ በእኔ የመኖርና የመቀጠሌን ወይም ያለመቀጠሌን ነገር ምን ያህል እንደሚወስነው አስቢ፣ አየር ላይ ሆነሽ። ስለዚህ ለእኔ ፖለቲከኛም የሃይማኖት መሪም ልክ እንደ ካፒቴን ነው። ለምሳሌ ሀገራችን ትንሽ መንገራገጭ አጋጥሟታል ነው እንጂ በየሚዲያው እየወጣው ወየው አለቀልን በቃ ከተመልን ምናምን የሚባል ነገር አይሰራም። ልክ እንደ ካፒቴኑ ነው። እናልፈዋለን። ቀበቷችሁን ጠበቅ አድርጎ ከጎረቤታችሁ ጋር መያያዛችሁን ቀጥሎ ጸልዩ፣